ገና በልጅነቱ ነበር ከተወለደበት ጋምቤላ ክልልና እጅግ ከሚወዳት ሀገሩ ኢትዮጵያ ወጥቶ በውጭ ሀገር ኑሮን የጀመረው። ከረጅም ጊዜ የውጭ ሀገር ቆይታ በኋላ ወደ ትውልድ ሀገሩ የተመለሰው የሰብአዊ መብት ተሟጋቹ ኦባንግ ሜቶ ድሬዳዋ ከተማ መምጣቱን ሰማንና ጥቂት እንዲያወጋን ጠየቅነው። ኦባንግ ከጎሳ ይልቅ ለሰብአዊነት ቅድሚያ እንስጥ ሁልጊዜም የሚጠቀምበት የዓላማው ዋነኛ መርህ ነው። በምድር ላይ ዋጋ የማይተመንለት ሰው ብቻ ነውና በሰውነታችን ልንከባበር ይገባል ይላል።
ሰው ልጅ ሲወለድ መብቱ መከበር አለበት። ይሄ በህግ ብቻ ሳይሆን በእግዚአብሔር ህግ ነው። የትም ቦታም የትም ብሔር የትም ዓለም ብትሄድ የተማሩ ይሁን ያልተማሩ ይሁን ህግ ያላቸው ሰው ልጅ ያለ አግባብ መገደል የለበትም። ክፉ ነገር በሰው ልጅ ላይ እንዳትሰራ እና ሰው ማለት የበላይነት ማለት ከእግዚአብሔር የባሰ በላይነት ያለ ማለት ነው። ያ ካወቅነን በኋላ ሰውየው መብቱ መከበር ግዴታ ነው እንዳልኩት ማለት ነው። እኛ ሁላችንን ሰው ልጅ ሲወለድ እንደ ሰው ምንም ነገር የለም። ዋጋ price የሌለበት ሰው ብቻ ነው እንጂ ሌላ ነገር የለም። ከወርቅም ቀውኑም መወዳደር አይቻልም። እና ሰው ቅድም ያልኩበት ማለት ይሄ ነው። ከዛ ግን ሰው እኮ እንደ ሰው ልጅ አካል ሰው መጀመሪያ ሰው ነው። አሁን አንተ እኔ ስታይ ምታየው ኦባንግ በስም ብቻ ትላለህ፣ ግን ከኦባንግ ስም በፊት ሰው ነኝ። እና ሰው ብዙ መለያ አለ። ወንድ ነኝ፣ አባት ነኝ፣ ጥቁር ሰው ነኝ፣ ከጋምቤላ ነኝ፣ ኢትዮጵያዊ ነኝ፣ አፍሪካዊ ነኝ። መጨረሻ ሁሉም ይሄ ነገር የምጠቀለለው ሰው ነኝ።
ኦባንግ እንደሚለው በማዕከላችን ብዙ ልዩነቶች ቢኖሩም የጋራ ስለሆነችው ሀገራችን ግን በጋራ ልንሰራ ይገባል ይላል። በአሁኑ ወቅት እያየን የምንገኘውን የተስፋ ብርሃን በጨለማ እንዳይዋጥ መላው ኢትዮጵያዊ ብዙ ኃላፊነት እንዳለበትም ይገልጻል።
ግን አገር የጋራ ነው። እኛ ያለን አንድ አገር ብቻ ነው። ይሄ አገሩ ከፈረሰ ሁላችን ፈርሰናል ማለት ነው። ይሄ አገሩ ሰላም ከሌለ ሁላችን ሰላም የለንም ማለት ነው። አሉ ጥቂት የሆኑ አካሎች ቀንና ሌሊት ገንዘብ አላችሁ፣ አይላላችሁ፣ የተደራጁ ናቸው። አገራችንን ሰላም እንዳይፈጠር የሚፈልጉ አካሎች አሉ። እነኚህ ሰዎች ጥቂት ስለሆኑ ተስፋ መቁረጥ የለበትም። ከእነኚህ በሁለት እጥፍ መስራት አለብን። ያለን አሁን ያገኘን ጠንፋስ አሁን በቅርብ ጊዜ አንተ ብላል። ከዚህ በፊት እኔ አብይ ሳይመጡ በፊት አንተና እኔ እንደዚህ መቀመጥ አንችልም ነበር። መስዋዕትነት የከፈሉ ሰዎች አለ እንደዚህ። እና አሁን ትንሹ ያገኘን ብርሃን እንድንቀጥል ብዙ ኃላፊነት አለን ማለት ነው። ከጨለማ ውስጥ ወጥተናል። አፈና ውስጥ የነበረን ወጥተናል። አሁን ይሄ ያለን ቀዳዳ መጠቀም አለብን። ለጥሩ ነገር ነው፣ ለክፉ ሳይሆን ለበጎ ነገር። እና ለበጎ ነገር እያንዳንዳችንን ሰርተን ይሄ ነገር ህዝባችን እንድናስተማር ነው። ምክንያቱም አሁንም እኔ እንዳዩት ብዙ ትምህርት ያስፈልጋል። ዋና የትልቁ የሀገራችኑ ጥላቱ ብሔር አይደለም፣ ድንቁርና ነው።
የሰብአዊ መብት ተሟጋቹ ኦባንግ ሜቶ የትኛውም አለመግባባት በውይይት ይፈታልና ቁጭ ብለን እንወያይ ብሏል። የትኛውም አይነት ሀሳብ ግን በሀሳብነቱ ብቻ ሊከበር እንደሚገባም በማሳሰብ።
አሁን ጥሩ ኢትዮጵያውያን ማለት አዲሲቷ ኢትዮጵያ ማለት በአዲስ አመለካከት በአዲስ ሀሳብ ማለት ነው። አሁን አንተ ያልክም ከአባገዳዎቹ ከከንቲባ ለእነኚህ ሰዎች የነጋገርን ከህዝቡ መወያየት አለባቸው። ትልቅ ስብሰባ ጠሩ። ለምን ስድብ አይሆንም? ስለ ሰው ልጅ የምሰራ መሪ ይሰደባል፣ ብዙ ነገር ክፉ ያደርጋል። ግን ዋና ስለ ራሱ አይደለም፣ ለህዝቡ ነው። አሁን እኔ ሰው ቢሰደብኝ ሰላም የሚያመጣ ከሆነ ስድብ ምንም አያደርግኝም። እና ለበጎ ነገር ከሆነ ስድብ ለምን አይሆንም? Even አንዳንድ ሰው እንኳን ለሰላም ሰው ልጅ ይሞታል። እና አባገዳዎቹ፣ ከንቲባዎቹ እና ኡጋዞች ከነ ወጣቶች ይሄ ነገር ውይይት እንዲፈጠር ማለት ነው። Specially እናንተ እንደዚህ opportunity መጠቀም ትችላላችሁ። ለሚዲያዎች ከተቻለ አባገዳዎች ላይ አምጥታችሁ debate እንዲያደርጉ፣ ዝም ብሎ እሺ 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 መሰማት ብቻ ሳይሆን የተቃወመ ነገር ይሄ ነገር ይቃወማል። ልጆቻችሁም ደግሞ ይሄ idea የሚቃወሙ ሰዎች እንደ ጠላት መወሰድ የለበትም። ከአንተና ከኔ ጋር ላይስማማ እንችላለን፣ ግን ይሄ ማለት እኔ የአንተ ጠላት አይደለም። ገና ወንድሜ ነው፣ ዘመዴ ነው፣ ወገኔ ነው። ነገ ብሞት ማን የምቀበሩ አንተ ነው።
በቆይታችን ማብቂያ ላይ ስለ ድሬዳዋ እንዲህ አለን። በአብዛኛው የኢትዮጵያ ከተሞች ያላየሁትን የድሬዳዋን አንጻራዊ ሰላም የበለጠ አስጠብቁ፣ ከሁሉም በላይ ሰላም አስፈላጊ ነውና ብሏል።
እና ድሬዳዋ ለየት እንደሆነ ከሌሎቹም ክልሎቹ አሁን ለምሳሌ እዚህ ጋር የብሔራ almost ኢህአዴግ አለ፣ ስድስት ፓርቲ ሆኖ እዚህ ጋር የምትሰሩበት ነገር ነው። እና እዚህ ደግሞ ብዙ ብሔረሰቦች አሉ ማለት ነው። Melting pot የኢትዮጵያ አበባ ያለበት ማለት ነው። እዚህ ጋር ከሁሉም ብሔረሰቦች አሉ።
እና ይሄ ትንሽ ያዩት ሰላም እኮ ብዙ ሰማ ሰዎች እንደሰማ ለየት የሆነ ነው። ይሄ ያመጣው የድሬዳዋ ሰዎች ነው። ይሄ ነገር የሰሩ ሰዎች ደግሞ መመስገን ይፈልጋሉ።